ረጅም ሰዓት ለመጸለይ የሚያስፈልጋችሁን አምስት ነገሮችን ዛሬ በዚህ ቪዲዮ እነግራችኋለሁ። አምስተኛው ደግሞ በደንብ ከሰማችሁት እስከ መጨረሻው ቪዲዮ እናንተን ይጠቅማችኋል። የትም እንዳትሄዱ ጠቃሚ ቪዲዮ ይዤላችሁ መጥቻለሁ። ይህ መንፈሳዊ ነክ ቪዲዮዎች የሚቀርቡበት የዩቲዩብ ቻናሌን ጆ Revivalist Official ን subscribe በማድረግ እንዲሁም ደግሞ ቪዲዮዎች ለሌሎች ሰዎች እንዲደርስ like እና share እንዳይረሳ። አሁን ቀጥታ ወደ ቪዲዮ እንሄዳለን። ብሩካን ናችሁ። የመጀመሪያው ነጥብ ዛሬ የምነግራችሁ ከአንድ ሰዓት ያነሰ ጸሎት በቂ እንዳልሆነ ተረዱ። ምክንያቱም ከአንድ ሰዓት ያነሰ ጸሎት በቂ እንዳልሆነ በምትረዱ ጊዜ በ5 ደቂቃ እና በ10 ደቂቃ የምትጸልዩት ጸሎት ፍጹም ደስተኛ አያደርጋችሁም፣ እንዲሁም ደግሞ የጠለቀ ህብረት ከጌታ ጋር እንድታደርጉ አይገፋችሁም። ማለትም 5 ደቂቃ ጸሎት ወይም ደግሞ የ10 ደቂቃ ጸሎት አያስፈልግም እያልኩ አይደለም። ዋናው ሐሳብ ረጅም ሰዓት እንዴት ነው በጸሎት ስፍራችን መቆየት የምንችለው የሚለውን ለማሳየት ስለፈለግኩ ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ እንደዚህ የሚል ቃል ታገኛላችሁ። ጥቂት እልፍ ብሎ በግንባሩ በመደፋት አባቴ ሆይ ቢቻል ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። ከዚያም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ እንግዲህ ከኔ ጋር ለአንድ ሰዓት እንኳን መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው አለው ይላል። አያችሁ፣ ኢየሱስ ሲመለስ ሲያገኛቸው ተኝተው ነበር ያገኛቸው። ከዛ በኋላ ጌታችን ኢየሱስ አንድ ሰዓት እንኳን መትጋት አቃታችሁ ብሎ ሲናገራቸው እናያለን። ስለዚህ ለአንድ አማኝ ለአንድ ክርስቲያን በትንሹ በትንሹ minimum አንድ ሰዓት መጸለይ አለበት። ይሄኛው ደግሞ አንድ ሰዓት ከሞላም በኋላ ረጅም ሰዓት ደግሞ ወደ 3 ሰዓት፣ ወደ 5 ሰዓት፣ ወደ 6 ሰዓት፣ ወደ 8 ሰዓት ቀኑ ሙሉ ከእግዚአብሔር ጋርም ለማሳለፍ አንቸገርም። ግን አንድ ክርስቲያን minimum በትንሹ አንድ ሰዓት መጸለይ አለበት። ስለዚህ የመጀመሪያው ነጥብ ከአንድ ሰዓት ያነሰ ጸሎት በቂ እንዳልሆነ ልትረዱ ይገባል ማለት ነው። ወደ ሁለተኛው ነጥብ ደግሞ እናልፋለን። ሁለተኛው ነጥብ ለመጸለይ ስትዘጋጁ ሰዓታችሁን አዘጋጁ። ይህንን ያልኩበት ምክንያት እኔ በፊት አንድ ሰዓት መጸለይ ይከብደኝ ስለነበረ አደርገው የነበረው መርህና principle ነው። ማለትም ሌሊት 11 ሰዓት ተነስቼ የምጸልይ ከሆነ 11 ሰዓት ጀምሬ 12 ሰዓት ላይ እጨርሳለሁ ብዬ ሰዓቱን አይቼ ነው የምጀምረው። 11 ሰዓት ተኩል ቢሆን 11 ሰዓት ከ20 ቢሆን በፍጹም ጸሎቴን አላቋርጥም። ማድረግ የምችለው ነገር ምንድነው? 12 ሰዓት ሲል ነው ጸሎቴን የምጨርሰው ብዬ ሁልጊዜ ይህንን መርህ እከተል ነበረ። ከዛ በኋላ አንድ ቀን ሰራልኝ። ረጅም ሰዓት 3 ሰዓት፣ 5 ሰዓት፣ 8 ሰዓት ጸልዬ አውቃለሁ። ስለዚህ ይሄ ለእናንተ እንደ መርህ እንደ principle ብትጠቀሙት ይሻላችኋል። ይህን በምታደርጉበት ጊዜ በቂ የጸሎት ጊዜ እንድታሳልፉ፣ በቂ የሆነ ከጌታ ጋር ህብረት እንድታደርጉ ይረዳችኋል ማለት ነው። ስለዚህ ይህንን እናንተ እንደ መርህ እንደ principle ተጠቀሙት። የኔ advice ስለሆነ ትጠቀሙበታላችሁ ብዬ አስባለሁ ማለት ነው። ቪዲዮን ሌሎች ሰዎች ጋር እንዲደርስ ዩቲዩብ ሌሎች ሰዎች share እንዲያደርግላቸው እናንተ like አድርጉት። እንዲሁም ደግሞ አብዛኛው የዚህ ዩቲዩብ ቻናል ተመልካቾች subscribe አላደረጋችሁም። Subscribe አድርጋችሁ የደውል ምልክቱን አብሩት። አሁን ጠቃሚ የሆነው ሶስተኛው ነጥብ ጋር እንሄዳለን። ሶስተኛው ረጅም ሰዓት ለመጸለይ የሚረዳችሁ መዝሙር ከፍታችሁ እያመሰገናችሁ መጸለይ ጀምሩ። ይህን ያልኩበት እኔ በህይወቴ እነዚህን የተጠቀምኳቸው principle ኦች የጸሎቴን ህይወት ስለቀየሩትና በጸሎት ሰዓቴ ረጅም ሰዓት ከጌታ ጋር እንዳሳልፍ ስለረዳኝ ነው። ሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ እኩለ ሌሊት አካባቢ ጳውሎስና ሲላስ እየጸለዩና እየዘመሩ እግዚአብሔርንም ሲያመሰግኑ ነበር። ሌሎቹም እስረኞች ያዳምጧቸው ነበር። ድንገትም የወህኒ ቤቱን መሰረት የሚያናውጥ ታላቅ የመሬት መንቀጥቀጥ ሆነ። ወዲያውም የወህኒው ቤቱ በሮች ተከፈቱ፣ የሁሉም እስራት ተፈታ ይላል። አያችሁ፣ ጳውሎስና ሲላስ በዚህ ስፍራ ላይ ታስረው ሳሉ እኩለ ሌሊት ላይ ተንበርክከው በሚጸልዩበት ጊዜ እየዘመሩና እያመሰገኑ ነበር ይላል። አያችሁ፣ ሁልጊዜ ጸሎታችሁ መዘመር ሲሆን፣ ሁልጊዜ እያመሰገናችሁ ስትጸልዩ የጸሎት ስፍራችሁ ሁልጊዜ የእግዚአብሔርን ተአምራት ታዩበታላችሁ። እንዲሁም ደግሞ የእግዚአብሔር presence የእግዚአብሔር ሕልውና በቦታው ላይ ይገለጣል ማለት ነው። ሌላው ደግሞ በኤፌሶን ምዕራፍ 5 ቁጥር 18 ላይ ደግሞ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና በመዝሙርና በውዳሴ በመንፈሳዊም ዝማሬ እርስ በርሳችሁ ተነጋገሩና በልባችሁ ለጌታ ተቀኙ እያለ ይናገራል። ስለዚህ ረጅም ሰዓት ለመጸለይ መዝሙር ከፍታችሁ እያመሰገናችሁ ጸልዩ። ይሄንን ስታደርጉ ረጅም ሰዓት የጸሎት ስፍራችሁ ላይ መቆየት ትጀምራላችሁ። ከአንድ ሰዓትም ማለፍ ትችላላችሁ። ስለዚህ ይሄ ሶስተኛው principle ነው። Subscribe ያላደረጋችሁ ሰዎች ግን አሁንም subscribe ማድረጋችሁ እንዳትረሱ፣ ቪዲዮን ሌሎች ሰዎች ጋር እንዲደርስ like አድርጉት። አራተኛው የጸሎታችሁ 90% በልሳን ጸልዩ። ምክንያቱም ልሳን የመንፈስ ቅዱስ ስጦታ ነው። ከመንፈስ ቅዱስ የተሰጠን ስጦታ ስለሆነ አንድ ክርስቲያን ጌታን ከተቀበለ በኋላ በመንፈስ ቅዱስ ሲሞላ በልሳን የመናገር ስጦታ ይሰጠዋል። ይህ ደግሞ ሁሉም አማኞች የመናገር መብት አላቸው። ጌታችን ኢየሱስ ክርስቶስ በስሜ በአዲስ ቋንቋ ይናገራሉ ብሎ በማርቆስ 16 ቁጥር 15 ላይ ስለተናገረ በልሳን መናገር ይኖርባችኋል። በልሳን መጸለይ ስትጀምሩ ሁላችሁም በልሳን ስትናገሩ በልሳን ውስጥ ያለው ጥቅም አይናችሁን ይከፍተዋል። እንዲሁም ደግሞ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ በልሳን በምጸልይበት ጊዜ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ይላል። ይህ ስጦታ አእምሮን ያለ ፍሬ ወይም ደግሞ እናንተ እየጸለያችሁ ነው በልሳን፣ ግን አእምሯችሁ የምትናገሩትን ነገር አያውቁም። ምን እንደሆነ እያወራችሁ እንደሆነ አይረዳውም፣ ግን ደግሞ እየጸለያችሁ ነው። ቁጥር 3 ላይ ደግሞ ሲናገር በልሳን የሚናገር ራሱን ያንጻል ይላል። አያችሁ፣ በልሳን የሚናገር ራሱን ያንጻል። ብዙ ሰዎች ጆ ደክሜያለሁ በመንፈሳዊ ሕይወቴ ምን ላድርግ ይሉኛል። በልሳን ጸልይ brother። በልሳን ስትጸልይ ረጅም ሰዓት እየጸለይክ ስትመጣ በመንፈሳዊ ሕይወት ራስን ማነጽ ትጀምራለህ፣ ራስን ማደስ ትጀምራለህ። ስለዚህ በልሳን ጸልዩ። ሌላው ደግሞ ኃይልን መሞላት ትጀምራላችሁ። በሆነ ቦታ ላይ መንፈስ ቅዱስ ኃይል ሊያስታጥቃችሁ ከፈለገ በትምህርት ዙሪያ፣ በስራችሁ፣ በአገልግሎታችሁ ኃይልን መንፈስ ቅዱስ ያስታጥቃችኋል። ይህ ግን የሚሆነው በልሳን መጸለይ ስትጀምሩ ነው ማለት ነው። ስለዚህ በልሳን አብዝታችሁ ጸልዩ፣ ጸልዩ፣ ጸልዩ። ልሳን በጣም ደስ የሚል ነገር ስለሆነ። ሌላው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይም ሲናገር በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርምና ምስጢር የሆነውን በመንፈስ ስለሚናገር የሚረዳው የለም ይላል። አያችሁ፣ በልሳን ስትናገሩ ምስጢር ነው ከእግዚአብሔር ጋር አንደኛ የምታወሩት፣ ዲያብሎስ የማይሰማው ቋንቋ፣ ሰዎች ሊረዱት የማይችለው ቋንቋ። ነገር ግን በልሳን ስትጸልዩ ከእግዚአብሔር ጋር ምስጢርን ታወራላችሁ። ሌላው ደግሞ በልሳን ስትጸልዩ አሁን ላላችሁበት ሁኔታ ነው የምትጸልዩት። አሁን ላላችሁበት ለየትኛውም ሁኔታ ተጨንቃችሁ ሊሆን ይችላል፣ ደክማችሁ ሊሆን ይችላል። በልሳን ብቻ እናንተ መናገር ስትጀምሩ እግዚአብሔር ራሳችሁን እንድታድሱ ኃይል ይሰጣችኋል። ስለዚህ አብዝታችሁ በልሳን ጸልዩ። ስለ ልሳን ቪዲዮ እንድሰራላችሁ የምትፈልጉ ሰዎች እታች comment አሁን ጻፉልኝ። ከዛ ለእናንተ ቪዲዮ ለቅላችኋለሁ። Like ያላደረጋችሁ ሰዎች ሌሎች ሰዎች ጋር እንዲደርስ ይህን ቪዲዮ አሁን like አድርጉት። አምስተኛና የመጨረሻው ስልካችሁን አጥፉ። ይህን ካላደረጋችሁ በጸሎት ቦታችሁ ላይ disturb ነው የምትሆኑት። እንዲሁም ደግሞ የጸሎት ሰዓታችሁ ይቆራረጥባችኋል። ከዛ አቋርጣችሁ ነው የምትወጡት። ስለዚህ ስትጸልዩ ማድረግ ያለባችሁ የመጨረሻውን ነጥብ ስልካችሁን አጥፍታችሁ ጸልዩ። ቪዲዮ እንደጠቀማችሁ አስባለሁ። ይህ ቪዲዮ ሌሎች ሰዎች ጋር እንዲደርስ like አድርጉት። እንዲሁም ደግሞ subscribe ላደረጋችሁ ሰዎች subscribe በማድረግ በየጊዜው የሚለቀቁ ቪዲዮዎች እንዲደርሳችሁ የደውል ምልክቱን በማብራት ቤተሰብ ሁኑ። ብሩካን ናችሁ።